በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን። አባቶቼ ካህናት በየማዕረጋችሁ፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ የእኛም አባት የሆነ እግዚአብሔር ስሙ የተመሰገነ ይሁን። እንደተለመደው ከፊት ለፊታችሁ ያለውን መጽሐፍ ቅዱስ በመክፈት ትተባበሩኛላችሁ። ማንበብ ባህላችን እንዲሆን ማለት ነው። መጽሐፍ ቅዱስ ማንበብ ባህላችን እንዲሆን ስለሚያስፈልግ ነው። እንደ ቸሩ እግዚአብሔር እንደ እረኛችን እንደ አባታችን መልካም ፈቃድ ዛሬ የምንማረው ስንተኛዋን ቤተ ክርስቲያን ነው? የነበራችሁ ሳምንት ዛሬ የምንማረው ስንተኛዋን ነው? አራተኛውን። ያልነበረ መመለስ አይችልም። ስለዚህ አልነበራችሁም፣ ቤት ከሰማችሁ ጥሩ ነው። ዛሬ ጌታ መንፈስ ቅዱስ የሚመክረን ደግሞ በአራተኛዋ ቤተ ክርስቲያን ውስጥ ያለውን ብርታትና ድካም፣ ሙላትና ጉድለት፣ ከፍታና ዝቅታ፣ በዚያ ውስጥ ደግሞ መንፈስ ቅዱስ ለቤተ ክርስቲያኒቱ የሚያስፈልጋት ምን እንደሆነ ይነግረናል። የአራተኛዋ ቤተ ክርስቲያን ስም ማን ይባላል? ጥሩ ነው፣ ያለንበትን ታውቃ። የዮሐንስ ራእይ ምዕራፍ 2 ከቁጥር 18 ጀምሮ ነው ያለነው። ዛሬ ከቁጥር 18 እስከ ቁጥር 20 ድረስ ያለውን ወይም 21 ድረስ ያለውን ብቻ አይተን ነው የምናቆመው። ይሄ የትያጥሮን ቤተ ክርስቲያን ትንሽ ሰፋ ያለ ታሪክ ያላት ቤተ ክርስቲያን ናት። ባለን ጊዜ ግን መንፈስ ቅዱስ በረዳን መጠን እነጋገራለን። ለሌላ አገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። ጸጋ ከሁላችን ጋር ይሁን። እንግዲህ ለማስታወስ ያህል በኤፌሶን ቤተ ክርስቲያን እግዚአብሔር ወይም የእግዚአብሔር ልጅ ኢየሱስ ክርስቶስ ራሱን በምን ሁኔታ ገልጿል? እንዴ ጎበዝ ተማሪ መሆንማ አለባችሁ። በምን ምን አሉ እናቴ? በሰባቱ ከዋክብትና በሰባቱ መቅረዞች ገልጿል። መካከል ያለው እንዲህ ይላል። በሰምርኔስ ደግሞ ራሱን ጌታችን በምን ገልጿል? እንዴ ሁለት ሰው ብቻ እንደሚመልሰው አትርሱ። እንዴ ይሄ ትምህርት ቤት ነው። ያ ዘመን ይበቃል። በጣም የረሳንበት፣ ሳንማርበት፣ ሳንረዳበት፣ ከእግዚአብሔር ቃል ርቀን የኖርንበት ያ የጨለማ ዘመን ይበቃል። የዚህ ችግር ነው ለሐሰት ትምህርቶች እነዚህን ሰባቱ ቤተክርስቲያናት ራሱ መጠራቀሚያ ያደረጋቸው የሐሰት አምልኮ፣ የሐሰት ትምህርት፣ የሐሰት ስርዓት ቤተክርስቲያኑን እንዲሞላ ያደረገው የዚህ ያለማሰብ ችግር ነውና ከይቅርታ ጋር አትርሱ። ራሱን በምን ገልጿል? ሞቶ የነበረና ሕያው የሆነ ፊተኛውና መጨረሻው እንዲህ ይላል ብሎ ራሱን ገልጿል። ሌላዋ ቤተክርስቲያን ሳምንት ያየናት ጴርጋሞን ትባላለች አይደል? እቺ ቤተክርስቲያን እነሆ ጋብቻ ማለት ነው። ጭልጥ ብላ ከዓለም ጋር የተጋባች ቤተክርስቲያን ማለትም ከነገስታቱ ጋር የተዛመደች፣ ጣዖት አምልኮ ያስፋፋች፣ ጣዖት አምልኮ ሲስፋፋ ዝም ብላ ያየች። ምክንያቱም ከነገስታቱ ጋር ያላት ጋብቻና ዝምድና ከፍተኛ ስለሆነ ቤተ ክርስቲያኒቱ መንግስትንም ህዝቡንም መገሰጽ አልቻለችምና መንፈስ ቅዱስ ግን ጥሩ ነው ያለኸው፣ ግን የምነቅፍብህ ጥቂት ነገር አለኝ ብሎ መክሯታል ቤተ ክርስቲያኒቱን። ለእሷ ቤተ ክርስቲያን አገልጋይ በመጨረሻ ላይ ድል ለነሳው ከተሰወረ መና እሰጠዋለሁ አይደል የሚለው? በነጭ ድንጋይ እሰጠዋለሁ አይደል የሚለው? እንደገና በድንጋዩ ላይ ማንም የማያውቀው ስም ተጽፏል ነው አይደል የሚላት? እቺ ቤተ ክርስቲያን ከዚህ ሁሉ ውጣ ውረድ በኋላ እነዚህን ማዕረጋት ነው ያገኘችው። የምነቅፍብህ ነገር አለኝ። ስታያቸው ከሰምርኔስ ቤተ ክርስቲያን በቀር ሌሎቹን ቤተ ክርስቲያን መንፈስ ቅዱስ አንድ የሚመክራቸው ምክር አለ። ምን አድርጉ ነው የሚላቸው? ንስሐ ግቡ አይደል? አዎ። ቤተ ክርስቲያን ስንል ደጋግመን እንዳልነው እናንተም ሁሌ እንደምታውቁት ያው ስለ ግድግዳ አይደለም አይደል? ስለ ጣራ አይደለም አይደል? ስለ እናንተ ስለ እኔ ነው የምናወራው። ስለ ክርስቶስ አካል ስለሆን ነው። እኛ ከኛ በላይ ደግሞ የኛ ራስ ክርስቶስ ነው። እኛ በሕይወታችን ውስጥ ላለው ጉድለት መሸነፍ ምክንያት እግዚአብሔር ስለኛ ኃጢአት ልጁን ለኛ ስለሰዋ፣ ልጁን ለኛ ስለሰጠ፣ ልጁ ስለኛ ቤዛ ስለሆነ እኛ ይቅርታ ብለን ንስሐ ከገባን እግዚአብሔር በክርስቶስ ኢየሱስ ደም ከኃጢአት ሁሉ ምን ይለናል? ያነጻናል። ስሙ ይቀደስ። ስለዚህ ጴርጋሞን እንዲሆነች አይታችኋል። እንግዲህ ቤተክርስቲያን ኤፌሶን ላይ የፍቅር መቀዝቀዝ ሰይጣን ይመታታል። ሰምርኔስ ላይ ስትመጣ ቤተክርስቲያን ዲያብሎስ ከፍተኛ ዘመቻ ያደርግና ቤተክርስቲያን ትሰደድና ዘመነ ሰማዕታት ይፈጠራል። ይሄን ዘመነ ሰማዕታት አልፋ ተንገዳግዳ ቤተክርስቲያን ንስሐ ገብታ ጥቂት ነገር ቀርቷት መንፈስ ቅዱስ አድንቋት ሲያልፍ ደግሞ ጴርጋሞን ላይ ትመጣና ቤተክርስቲያን እንደገና ከነገስታቱ ጋር ምን ትላለች? ትዛመዳለች፣ ትጋባለች። ለዚህ ማሳያ የሚሆነው የእኛ ራሱ የኢትዮጵያ ታሪክ ነው። በደንብ ካጠናችሁ የሮም ቤተክርስቲያን ታሪክ ነው። ከነ ቄሳር ጋር የነበራት የሮም ቤተክርስቲያን ጸባይ የተበላሸ፣ ለቄሳር ሲሰዋ ዝም ብላ የምታይ፣ ለቄሳር ሲታጠን ዝም ብላ የምታይ፣ ቄሳር አምላክ ነው ተብሎ ሲነገር በዚያ ዘመን ሐዋርያቱ አንድ ትምህርት ነበራቸው በስፋት የሚያደርጉት። ሐዋርያት ሥራን ካጠናችሁ ምን ይላሉ ሲሰብኩ? ሲያጠምቁ በማን ስም ያጠምቁ ነበር? በጌታ በኢየሱስ አይደል? ጌታ ኢየሱስ ግን ማቴዎስ 28:19 ላይ ስታጠምቁ በማን ስም አጥምቁ ነው ያላቸው? ልብ በሉ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሏቸው፣ ሐዋርያት ግን ሄደው በማን ስም ያጠምቁ ነበር? ልክ ናቸው። ለምንድን ነው የኢየሱስ ስም በዛ ዘመን ያጠመቁት? ቄሳር ጌታ ነው፣ ቄሳር ንጉሥ ነው ስለተባለ አንገብጋቢው ኢየሱስ ክርስቶስ ከሙታን ተነስቷል፣ በእግዚአብሔር አብ ቀኝ ነው ያለው፣ ቄሳር ነው ጌታችን፣ ቄሳር ነው ንጉሳችን የሚለው አስተምሮ ስለበረከተ ሐዋርያት ሁሉ ምን ይሉ ነበር? ኢየሱስ ጌታ ነው። ኢየሱስ ምንድን ነው? ጌታ ነው። አሜን አትሉ? ኢየሱስ ምንድን ነው? ኢየሱስ ምንድን ነው? ስሙ ይባረክ። የነገስታት ንጉሥ የጌቶች ጌታ ነው። ስለዚህ ይሰብኩ ነበረ። በቃ ቤተ ክርስቲያኒቱ እንዲህ አይነት ጠባይ ከነ ቄሳር ጋር ስላመጣች ጴርጋሞን ጭልጥ ብላ መልኳን ስለለወጠች ይሄን ትምህርት ያስተምሩ ነበር። ዛሬ ደግሞ ስናይ በትያጥሮን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶንም የነጠረ የጋለ ናስ የሚመስል እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ማን ነው የእግዚአብሔር ልጅ? ማን ነው? ምን ያለው? እንደ እሳት ነበልባል የሆኑ ዓይኖች ያሉት መርማሪነቱን ነው። ሁሉን ፈታኝነቱን ነው። በጥልቅ ያለውን ሳይቀር የሚያይ ነው። በሰው ልቦና ውስጥ ያለውን ሳይቀር የሚመረምር ነው። ሰው ሊያየው የማያውቀው የማይችለው ልብንና ኩላሊትን የሚፈትን እንዲህ አይነት መልካም ዓይኖች ያሉት። ስለ ዓይን ስናነሳ አሁን ቦግ ቦግ ያሉ ዓይን ያላቸው እናቶች አሉ አይደል? አባቶችም አሉ። አይታይም የነሱ ዓይን። እሺ፣ አባቶችም አሉ። ምን የሚባል ዓይን ያላት ምን የሚባል ዓይን ያለው ይባላል። ይሄ ዓይን ቢፈጥም ግን ሁሉን ይመረምራል። ያው ከኔ ከትንሿ እኩል ነው የሚያየው። ልዩነቱ ውበቱ ነው አይደል? የእግዚአብሔር ልጅ የኢየሱስ ክርስቶስ ዓይን ግን ሁሉን የሚበረብር ነው። ሁሉን የሚፈትን ነው።
በዚህም በዚያም በሁሉ ያለ ሙሉ በኩል ይሄ ስለሆነ ስሙ ይቀደስ። ሁሉን ማየት የሚችል ዓይን ያለው አሁን ትያጥሮን ቤተ ክርስቲያን ውስጥ እንዲህ አይነት ዓይን ያለው ነው የሚያስፈልገው ሲል ነው። የቤተ ክርስቲያን መሪው ዓይን ደከም ያለ ነው፣ የሳሳ ነው፣ የማየት ችግር ያለበት ነው፣ መልሶ ወደ ጥልቁ ወደ ውስጥ አያይም ሲል ነው። ዓይኖቹ እንዲህ የሆኑ ይልና እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስል እግሮች ያሉት ስልጣኑን ሲገልጥ ነው። የነጠረ፣ የተፈተነ፣ ሁሉን ያለፈ። ይሄ የተሰጠው ለእግዚአብሔር ልጅ ለኢየሱስ ክርስቶስ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ በትያጥሮን ያለውን ቤተ ክርስቲያን ራሱን የገለበጠበት ሁኔታ በጣም በሚያስፈሩ ዓይኖች እንደገና የነጠረ እግር ሁሉን መርገጥ አሕዛብን በብረት በትር ቀጥቅጦ የሚገዛቸው ተብሎ የተነገረለት እርሱ እንዲህ ያለ ስልጣን ያለው ጌታ ለዚች ቤተ ክርስቲያን ራሱን የገለጠው በዚህ ሁኔታ ነው። ልብ በሉ። አሁን እግዚአብሔር ለእናንተ ለእኔ ለሁላችን ራሱን የሚገልጥበት መንገድ አለው። ምናልባት ከእግዚአብሔር ጋር ያለን ዝምድና የራቀ ስለሆነ እግዚአብሔር ለኛ የሩቅ አምላክ ሆኖ ስለሚሰማን እንጂ የቅርብ አምላክ ካደረግነው በሕልም ለነ ዳንኤል፣ ለነ ኤልያስ፣ ለነ ኤርምያስ በኋላም ላሉት አባቶቻችን በተገለጠበት ሁኔታ እግዚአብሔር ለኛ ምን ይላል? ይገለጣል። እግዚአብሔር ከጥንት ይልቅ ለእኛ ቅርባችን ነው። ስሙ ይቀደስ። ከአባቶቻችን ዘመን ይልቅ እግዚአብሔር ለእኛ ከእኛ ጋር ዘመዳችን የቅርብ ወዳጃችን ነው። ለዚህ ማሳያው የእግዚአብሔር ልጅ ኢየሱስ ነው። እኛ ከእርሱ ጋር የበላን ከእርሱ ጋር የጠጣን ነን። ከእናንተም አንዳንድ ባለቅኔዎች እርሱ የቅርብ ዘመዳችን ነው ብለው እንደተቀኙ ይላል የሐዋርያት ሥራ ምዕራፍ 17 ላይ። ስለዚህ መንፈስ ቅዱስ የእግዚአብሔር ልጅ ኢየሱስን በትያጥሮን ላለችው ቤተ ክርስቲያን የገለጠው በዚህ ሁኔታ ነው። ምን ይለዋል የቤተ ክርስቲያኑን መሪ? ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛው ስራው ይልቅ የኋለኛው እንዲበዛ አውቃለሁ። ተመልከቱት፣ ይህን ሰውዬ ያለውን ነገር ተመልከቱት። ምን አለው? ስራ አለው አይደል? በጣም ታታሪ የቤተ ክርስቲያን ሰራተኛ ነው። ወይ አስተናጋጅም ሊሆን ይችላል። ጥሩ ቀዳሽም፣ ጥሩ ሰባኪም ሊሆን ይችላል። ጥሩ ማህሌታዊም ሊሆን ይችላል። ጥሩ ሰባኪም፣ ጥሩ ዘማሪም፣ ብቻ እናንተንም በመንከባከብ ጥሩ የሆነ ሰው ነው። ስራ ያለው ደግሞ የሚያፈቅር ነው። እዛ ኤፌሶን ላይ የቀዘቀዘው የቤተ ክርስቲያን የቀድሞ ፍቅር የቀዘቀዘው እዚችኛዋ ቤተ ክርስቲያን ላይ ደግሞ ምን ይታያል? ፍቅር ይታያል። ፍቅር ብቻ አይደለም፣ ሰውየው ምን አለው? እምነትም ያለው ነው። እምነት ብቻ አይደለም፣ ሰውየው ምን አለው? ይቀጥልና አገልግሎት፣ ትዕግስትንም ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ። እግዚአብሔር እንዴት ቸር አባት ነው! አይታችኋል። እግዚአብሔርን ስላገለገላችሁ፣ ቅዱሳንን ስላገለገላችሁ፣ ስለ ስሙም ስላሳያችሁት ክብር ይረሳ ዘንድ እግዚአብሔር አመፀኛ አይደለም ይላል ዕብራውያን 6 ላይ። አይረሳም እግዚአብሔር። አሁን በፊቱ መሆናችንን መቆማችንን credit ሳይሰጠን ልክ በቃ ምንድነው እንዴት አይነት አማርኛ ልጠቀም? ከሰራን ሰርታችኋል ነው የሚለን። ልክ ሲወቅሰን አሁን ለምሳሌ የሰው ጠባይ እኔ በጣም 99 ጥሩ ነገር ቢኖረኝ ልክ እኔን ስትጠምዱኝ ምትታይ ስንቷ ናት? በቃ አንዷ ናት። ጥሩ እኮ 99 አለን። ሚዛን ላይ የምትቀመጠው ስንቷ ናት? አንዷ። ድራሹን አይጥፋው ይሄ ቄስ ብርሃኑ ነው የምትሉት አይደል? አንዷ ትመዝንና ይሄ የሰው ጠባይ ነው። እግዚአብሔር ግን እንዲህ አያይም፣ ስሙ ይባረክ። እንዲህም አይፈርድም። ስራ አለ፣ እምነት አለ፣ አገልግሎት አለ፣ ትጋት አለ፣ ፍቅር አለ። ከፊተኛው ይልቅ እንደውም ስራ ጨምሯል። ይሄንን ምን እላለሁ አውቃለሁ። እኛም እንዲህ እንድንለን አንተ እኮ ጥሩ ሰው ነህ፣ አንቺ እኮ ጥሩ ሰው ነሽ፣ ይሄኛው ጎንሽ፣ ይሄኛው ጎን እንደው የሚጨበጨብ የሚያስጨበጭብ ነው፣ ግን እቺ ትቀራለች ማለት እንድንለምድ መንፈስ ቅዱስ ይርዳል። በቃ ይጥፋ ይውደም። አሜን። ኧረ በሕግ አምላክ እዛ ኢትዮጵያ አንድ ጳጳስ ሞተዋል፣ ነፍሳቸውን ይማር፣ ሲያስተምሩ አይሁድ አሉ እስጢፋኖስን በድንጋይ ወግረው ገደሉት። አይሁድ ጨካኞች ናቸው። አንድ ፍሬ ሕፃን ልጅ በድንጋይ ጠመቁት ሲሉ ህዝቡ እለለለለለለለ ምዕመናን ያሁኑ ይባስ አሉ ይባላል። የቱ ይባስ? ያሁኑ ይባስ። ስለዚህ አሚንም እየሰማን እንዲሆን መንፈስ ቅዱስ ይርዳን። አይሻልም? ዝም ብሎ አሚን እኮ ነው እዚህ ጉድ ያፈላው። አይሻልም? ይሻላል፣ ግድ የለም። ስለዚህ ስራ አለው ሰውየው። እኛ እንደዛ እንድንለምድ ነው። አሁን በይበልጥ ብዙ የሰው ችግር በፍጹም አይታየንም። ይሄ ነገር በፖለቲካም ስታዩት አሁን እንደምታየው ነው አይደል? በቃ ሰው ጥሩ ነገር አለው፣ አንዷን ስናገኝ ጧ ነው በቃ የሚታየን። እንደው መንፈስ ቅዱስ አይናችንን ያብራና የሰዎችን ጥሩዋቸውን እንድናይ ይርዳን። ጥሩዋቸውን በቃ መልካምነት፣ ትናንት የዋሉልንን ውለታ፣ ትናንት ያደረጉልንን፣ ትናንት የሰሩልንን፣ ትናንት ስለኛ የከፈሉትን ዋጋ፣ ትናንት ስለኛ ስማቸው ጠፍቶ ከሆነ፣ ተዋርደው ከሆነ፣ እናት ከሆነች ትናንት ስለኛ ጠባሳ አውጥታ ጎጣ እንደዛ ከሆነ ዛሬ ብታጠፋ ያ ሚዛን እንዲደፋብን መንፈስ ቅዱስ ይርዳል። ያንን ማየት፣ ስለዛ ዋጋ መስጠት። በቃ ሁሌ ስህተት ብቻ እያየን ከሄድን ማን ንጹሕ አለ? ከታናሽነቱ ጀምሮ ኃጢአተኛ የሆነ የሰው ልጅ በየትኛውም ብትፈትሹት ሰው ንጹሕ አይደለም። ስለዚህ መልካሙን እያየን ጥቂቷን እየነገርን እንድንበረታታ መንፈስ ቅዱስ ይርዳን። የኋለኛው አለው እንዲበዛ አውቃለሁ አለው። አሁን በአራት ነጥብ ዘጋ። ስራ አለ፣ እምነት አለ፣ አገልግሎት አለ፣ ትጋት አለ፣ ትለፋለህ፣ በመዘምራን ታገለግላለህ፣ በቅዳሴ ታገለግላለህ፣ በመዝሙር ክፍል ታገለግላለህ፣ በሰበካ ጉባኤ ታገለግላለህ፣ በጽዋ ማህበር ታገለግላለህ፣ ምንጣፍ ታነጥፋለህ፣ ቤተ ክርስቲያን ትጠርጋለህ። እንግዲህ እንደዚያ እኮ ማለት ነው አይደል? አሁን ምንድን ነው ስለኛ የሰው የሚያወራው ብትሉኝ፣ እናንተ አስራት በኩራት ትከፍላላችሁ፣ የቤተ ክርስቲያን ዓመታዊ ክፍያ፣ ይሄ ምንድን ነው? ስራ ነው አይደል? አይደል? ስራ። ይሄን አውቃለሁ እያላችሁ ነው መንፈስ ቅዱስ። ይሄን ደስ ይበላችሁ። እግዚአብሔር እንደማያውቅ ማሰብ ራሱ ኃጢአት ነው። እያንዳንዷ እግዚአብሔር ሌሊት ተጋፍተን ያገለገልነውን ያውቃል፣ ጻድቅ ነው፣ ይከፍላል። እግዚአብሔር ስለ ስሙ ከተነቀፍን ያውቃል፣ ስለ እሷ ይከፍላል፣ ውለታ አይረሳም እግዚአብሔር። ስለዚህ ምን አለው? አውቃለሁ ካለው በኋላ ዳሩ ግን አለው፣ ጉድ መጣ ማለት ነው። ዳሩ ግን ነቢይ ነኝ የምትለውን ባሮቼም እንዲሰስኑና ለጣዖት የታረደውን እንዲበሉ የምታስተምረውን የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ልብ በሉ። ተመስግኗል፣ ተደንቋል፣ ተወድሷል። ስለ እምነቱ ስለ ፍቅሩ ተነግሮለታል። ዳሩ ግን ይልና አንድ መንፈሷ ከጥንት ሲወርድ ሲዋረድ ወደ ክርስቶስ ቤተ ክርስቲያን ሾልኮ የገባ መንፈስ ያላት አንድ ሴት አለች። ሴቷ ማን ናት? ኤልዛቤል ናት። የኤልዛቤል መንፈስ አሁን ባለችው ምድር ላይ ባለችው በክርስቶስ ቤተ ክርስቲያን ላይ በስፋት ይገለጣል፣ ይታያል። በአማኞች ሕይወት ላይ በስፋት ይታያል፣ ይገለጻል። ማናት ኤልዛቤል? ማናት? መንፈስ ቅዱስ ለምንድን ነው የትያጥሮን ቤተ ክርስቲያን እነዛ ሁሉ ቤተ ክርስቲያን መጡና የዚችኛዋ ከፋ? መንፈሷ አንደኛ ነቢይ ነኝ የምትለውን ባሮቼ እንዲሰስኑ ለጣዖት የታረረውን እንዲበሉ የምታስተምረው የምታስተውን ያችን ሴት ኤልዛቤልን ስለምትተዋት ትቷታል። ባሮቹ ለጣዖት እንዲሰስኑ እያደረገች ነው። የሐሰት ትምህርት እያስተማረች ነው። የሐሰት አምልኮ በእግዚአብሔር ቤት ውስጥ እንዲፈጸም እያስደረገች ነው። አማኞች ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት ተመልሰዋል። አማኞች በዝሙት ሕይወት ውስጥ ነው ያሉት። እችን የምታክል ትልቅ ሴትዮ ይዘህ ቁጭ ብለሃል። ስለዚህ ምን እልሃለሁ? የምነቅፍብህ ነገር አለኝ። ኤልዛቤል ማናት ብለን ስናይ መጽሐፈ ነገሥት ቀዳማዊ ምዕራፍ 19 ምዕራፍ 20 ላይ ሴትዮዋ አደገኛ ናት።
የዝሙት መንፈስ ያላት ሴት ናት። በዝሙት መንፈስ ከብዙ ሰዎች ጋር ያው ደረጃዋ ከፍ ብሎ ከነገስታቱ ጋር የምታመነዝር ናት። መጽሐፈ ነገሥት 19፣ 18 ምዕራፍ 20 ስታነቡ ታዩታላችሁ። ባሏ አክዓብ ይባላል። ባሏ አቅም የሌለው ባል ነው። በኤልዛቤል የሚመራ የሚገፋ ነው። መጽሐፍ ቅዱስ ስለ ኤልዛቤል ባል ስለ አክዓብ ሲናገር በሴቶች የተገፋ የተነዳ እንደ አክዓብ ያለ ባል የለም ነው የሚለው። ቃል በቃል ይላል። እንደ አክዓብ አይነት ባል የለም። ራስነቱን ትቶ ጅራት የሆነ ባል ነው። እንደ ባል act ማድረግ የማይችል ባል ነው። ሚስቱ እንደፈለገች የምትነዳው ናት። እቺ ሴትዮ ከነገስታቱ ጋር በማመንዘር ከብዙ ሰዎች ጋር በአልጋ ላይ ተኝታለች። መጽሐፉ ነው የሚለው። ከዝሙቷ ንስሐ እንድትገባ ጊዜ ሰጠዋት፣ ግን እምቢ አለች ነው የሚለው። ይህ አልበቃትም። የጣዖት አምልኮ አስፋፍታ የበዓል ካህናትን መድባ ከእግዚአብሔር ይልቅ ለጣዖት መስዋዕት እያሰዋች ዕጣን እያሳጠነች እግዚአብሔርን በይሁዳ ኮረብቶች ላይ የምታስቀና ጋለሞታ ሴት ናት። የምድር ጋለሞታ ነው የሚላት መጽሐፍ ቅዱስ። ጋለሞታይቱ ኤልዛቤል፣ አመንዝራይቱ ኤልዛቤል፣ በቅዱሳን ደም የሰከረች ኤልዛቤል መንፈሷ አድጎ የእግዚአብሔርን ነቢያት በአንድ ወቅት 450 የበዓል ካህናት ቆመው እሷ ያሰለፈቻቸው፣ ደግሞ የእግዚአብሔር ሰው ኤልያስ ብቻውን ሆኖ ሁለቱ ተወዳደሩ። እናንተ ለአምላካችሁ ሰው፣ እኔም ለአምላኬ ሰማዋለሁ። ሰምቶ በእሳት የሚመልስ አምላክ ይሁን አለ። ሰምቶ የሚመልስ አምላክ ይሁን። እነዛ ሰው እሱ ታሪክ ላይ አልገባም። ሰው 450 በዓላት እያነከሱ መስዋዕታቸውን በሬያቸውን አርደው ዕጣናቸውን አጫጭሰው ሞከሩ። አምላካችን በዓል ሆይ ና ቢሉት በዓል ከየት ይምጣ? ለምን ሲባል አይሰማማ በዓል። እባክህ ድረስልን፣ እባክህ ውረድ፣ እርዳ፣ መስዋዕቱን ብላ ቢሉት በዓል አይሰማም። ኤልያስ ምናልባት አምላካችሁ ተኝቶ ከሆነ ቀስቅሱት እያለ ያላግጥባቸዋል። የእኛ አምላክ ግን ሰምቶ የሚመልስ ነው። ስሙ ይቀደስ። የሚሰማ አምላክ ነው። የአሕዛብ ጣዖታት የሰው እጅ ስራ ናቸው፣ የብር የወርቅ ናቸው። አይሰሙ፣ ጆሮ አላቸው አይሰሙም፣ ዓይን አላቸው አያዩም። እርሱን ተሸክመው ወደዚህ ወደዛ ያደርጉታል፣ አይናገርም። በሰው የሚረዳ በሰው ላይ ጭንቅላት ላይ የሚያርፍ ነው፣ ግን አቅም የለውም። አምላካችን ይሉታል፣ አባታችን ይሉታል፣ ጌታችን ይሉታል፣ ረጃችን ይሉታል። አይሰራም፣ አይችልም። ስለዚህ ተበሳጩ። ራሳቸውን እየቧጨሩ አሕዛብ ጮሁ፣ አልሰማ አለ። ኤልያስ መጣ፣ አወራረደ፣ ብልቱን ወይፈኑን አረደ፣ አወራረደ፣ ሰዋ፣ ለእግዚአብሔር አቀረበ። የአባቶቼ የአብርሃም የይስሐቅ የአምላክ የያዕቆብ አምላክ ሆይ ዛሬ አምላክ እንደሆን ተገለጽ አለው። እግዚአብሔር በእሳት መለሰለት። መስዋዕቱን መታ እሳት ላሰች። ክብር ለእግዚአብሔር ይሁን። ሰምቶ የሚመልስ እሱ ምን ይሁን? አምላክ ይሁን። ሰምቶ የሚመልስ እግዚአብሔር ይሰማል፣ እግዚአብሔር ይመልሳል። ከዚህ በኋላ ውጊያው ተነሳ። ኤልዛቤል ተነሳች። ኤልያስ 450 የበዓል ካህናትን በቄሶን ወንዝ ላይ አሳረዳቸው፣ ፈጃቸው። ኤልዛቤል ተነሳች። እገልሃለሁ አለችው። እገልሃለሁ፣ ደምህን ውሾች ይልሱታል፣ ስጋህን ቆራርጬ ለወፎች ለአሞሮች እሰጣቸዋለሁ፣ እገልሃለሁ። ኤልዛቤል ተነስቶ ሽሽት። ማን ነው? ኤልያስ። መንፈሷ እኮ ነው የሚዋጋ። መንፈሷ ከባድ ስለሆነ የእግዚአብሔር ሰው ኤልያስ፣ ያ ብርቱ ኤልያስ፣ ደመና ዝናብ ከሰማይ ያዘነበ እንዳይዘንብ የከለከለ ያ ኤልያስ፣ 450 ካህናትን በቄሶን ወንዝ ላይ ያሳረደ ኤልያስ፣ ጸሎቱ ልመናው የተሰማለት ኤልያስ፣ አንድ ሴት ተነስታ እገልሃለሁ ስትለው ወደ ተራራው እግዚአብሔር ሆይ አለ ኤልያስ፣ እግዚአብሔር ሆይ ምንድን ነኝ እኔ? ያለ እኔ አገልጋይ የለም እንዴ? ያለ እኔ ሰባኪ የለም እንዴ? ያለ እኔ ዘማሪ የለም እንዴ? ብቻዬን ምሰቃየው? ይሄው ኤልዛቤል ልትገለኝ ነው፣ ከአባቶቼ አልበልጥምና ምን በለኝ ውሰደኝ አለ ኤልያስ። ያሳዝናል።
አንዳንዴ ለካ ከመከራው ብዛት የተነሳ የእግዚአብሔር ሰዎች ራሱ እንደዚህ ይሆናሉ። በቃ ፈራት ኤልዛቤልን፣ መንፈሷ ከባድ ነው። ውጊያ እገልሃለሁ ነው ቃል በቃል እገልሃለሁ፣ ስጋህን ቆራርጬ ለአሞሮች እሰጣለሁ ያለች ኤልዛቤልን ሰምቶ እግዚአብሔር ግን ምን አለው? ምን ነው እንካለው? ኤልዛቤል ልትገለኝ ነው። 400 ማን ነው ነቢያት ታርደዋል፣ ካህናት ተሰውተው አልቀዋል፣ እኔ ብቻዬን ቀርቻለሁ። ደግሞ እግዚአብሔርን መደለያ ጥቅሱ ምን አለው? ከአባቶቼ እቺ ማሳመሪያ ናት። ከአባቶቼ አልበልጥም፣ በቃ እኔ በቃኛል አገልግሎቱ። እንዲህ አይባልም። እግዚአብሔር ምን እንዳለው በኋላ ታያላችሁ። ለበዓል ያልሰገዱ ስንት ሰው አለኝ አለ? ስንት ሰው? 7,000። ኤልያስ ግን ስንት ነኝ እያለ ነው? እኔ አንድ ነኝ ይላል። እግዚአብሔር ደግሞ አንተ የማታውቃቸው ጉልበታቸውን ለበዓል ያላስበረከኩ 7,000 ምርጦች አለኝ፣ ከነዛ አንዱ ያድርገን። አሜን በሉ። አሁን ከ7,000 አንዱ ያድርገን። ጉልበታችንን ለበዓል ያላስበረከክን ሰው የማያውቀን ግን ማን የሚያውቀን? እግዚአብሔር የሚያውቀን እንድንሆን መንፈስ ቅዱስ ይርዳን። ኤልያስን ምን አለው እግዚአብሔር? በመጣህበት መንገድ ተመልሰህ ሂድ አለው። በቃ ወሬ አያስፈልግም። ለምን ስራ አልጨረስክም? ኤልያስ የሚለው ውሰደኝ ግደለኝ ነው አይደል? ተመለስ፣ ስራ አለ ገና፣ የምትቀባው ሰው አለ ገና፣ የምታነግሰው ሰው አለ ገና። ስለዚህ ከኤልዛቤል እንዲያመልጥ እግዚአብሔር በሚያጽናና ቃልና የምግብ ጥያቄ የነበረበት ምግብ በቁራ እየመገበው እግዚአብሔር ወደ ከተማይቱ መለሰው። ምናልባት ምሳ ርቦ ይሆናል አሁን የተበሳጨኸው፣ ምናልባት የወይን ጠጅ አምሮ ይሆናል። ስለዚህ ይህችን ቀመስ አድርግና ተመለስ አለው። ኤልዛቤል ቀጠለች። ናቡቴ የሚባለውን ሰው ታውቃላችሁ አይደል? ይህን ትምህርት መሬት አለው ከጎን። ይሄ መሬት ጉዳይ አሁን እኛ የምንጣላበት ነው አይደል? እኛ የምንጣላበት ነው አይደል? ይሄ የእኛ መሬት ነው፣ ያ የነሱ መሬት ነው የምንልበት ድሮም ነበረ ማለት ነው። ስለዚህ ናቡቴ የሚባል ምስኪን ገበሬ አለ፣ የወይን ስፍራ አለው። ይህንን የወይን ስፍራ ስጠኝ አለው አክዓብ። ናቡቴ ደግሞ የአባቶቼ ርስት ነው፣ ሲወርድ ሲዋረድ የመጣ ነው። በቃ መሬት ነው ይሄ ምንም ትርጓሜ አያስፈልገው። ወይን አፍርቶ የሚጠቀምበት አባቶቹ የሰጡት ምንድን ነው? መሬት ነው፣ ቅርስ ነው። እሺ ይሁን፣ ርስት ጉልት ነው፣ ቅርስ አይደለም። አታሳስችኝ። መሬት ቅርስ ይሆናል እንዴ? ምንድን ነው? ርስት ነው። ርስት ጉልት ነው የሚባለው አይደል? ስለዚህ እሱን ስጠኝ አለው። አልሰጥህም፣ አባቶቼ ሰጥተውኛል፣ አቆይተዋል። እሱን ደግሞ አቆይልሃለሁ፣ እኔም አስቀጥላለሁ ለሚቀጥለው ትውልድ አለው። አክዓብ ተበሳጨ፣ ተናደደ። ንጉሥ ነው፣ አልቻለም። ይሄ ደሃ፣ ይሄ ምናምንቴ፣ ይሄ ዘር የሌለው፣ ይሄ ሰፋሪ፣ ይሄ መጤ እኛ እንደምንለው ድንገት የተከሰተ ይሄ ክፍተት እንደምንለው ብሎ ተበሳጭቶ ገብቶ ተጠቅልሎ ተኛ። ኤልዛቤል ማለች አንተ ሰነፍ ነህ አለችው። አንተ ሰነፍ ነህ፣ ነገ መሬቱን በእጅ አስገባለሁ። ሚስቶች እናቶቼ ማለት ነው፣ ባሎቻችሁን ለመልካም ነገር ብቻ እኔ በተፈጥሮ አምናለሁ። ለእናቶቼ የተሰጠው ጸጋ ሴቶች አቅማቸውን ከተጠቀሙ የዓለምን ታሪክ እንደሚለውጡ አምናለሁ። እሱን ግን ለምን አድርጉት? ለመልካም አድርጉት። ሴት የላከው ሞት አይፈራም እንዳይሆን እንደተረቱ ለመልካም ባሎቻችሁን በርታ፣ ጎበዝ፣ ትችላለህ፣ ይቅር አድርግ፣ ሰው ውደድ፣ እንዲህ ስራ፣ እንዲህ ውጣ፣ እንዲህ ግባ በሉት። በቃ ወንድ ያው ጀግና እንደሚሆን ታውቃላችሁ። እናንተ ሚስቶቻችሁን በጉባኤ ወድሻለሁ፣ አንድ ቀን እንደነገርኳችሁ አፈቅርሻለሁ ካላችሁ ጥሩ ራት አለ፣ ጥሩ ቁርስ አለ አይደል? ስለዚህ ኤልዛቤል ጋር እዚህ ሀገር ላይኖር ይችላል፣ እንደኛ ሀገሩ ነው የማወራው። ኤልዛቤል ገብታ ማን ነው አክዓብ ገብቶ ይሄ ምናምንቴ፣ ይሄ ስደተኛ፣ ይሄ መጻተኛ ከለከለኝ፣ መሬት ከለከለኝ፣ እምቢ አለኝ፣ ሽጥልኝ ብሎ የአባቶቼ ነው አለው። ነው ችግር የለም አትጨናነቅ አለችው። አክዓብ ተኛ፣ ተበሳጨ። በሰው ነገር የሚበሳጩ አሉ። በሰው ነገር የሚቆጡ አሉ። የሰውን ካልወሰድኩ የሚሉ አሉ። የሰው የኛ ነው በግድ የሚሉ አሉ። እግዚአብሔር ከዚህ መንፈስ ይገላግለን። ስለዚህ አይሆንም፣ እወስደዋለሁ፣ መሬቱን እቀበላለሁ አለች። የሐሰት ምስክር አቆመችና በማግስቱ ናቡቴ ንጉሥን ሰድቧል፣ እግዚአብሔርን ሰድቧል፣ እግዚአብሔርን በድሏል፣ ንጉሥን ሰድቧል የሚሉ የተገዙ የሐሰት ምስክሮች ቆሙ። ሕዝብ ፊት ቆሙና በናቡቴ ድሃው ላይ መሰከሩ። ናቡቴ በድንጋይ ተቀጥቅጦ ሞተ። የኤልዛቤል መንፈስ አሁን ኢትዮጵያ ላይ ደም የሚያራጨው የኤልዛቤል መንፈስ ነው። እግዚአብሔር ከምድሪቷ ላይ ይንቀልልን። ደም የሚያራጭ በመሬት አድሮ፣ በርስት ጉልት አድሮ፣ በሀገር አድሮ፣ በዘር አድሮ፣ በጎጠኝነት አድሮ አንዱ የአዳም ልጅ ሺህ ቦታ ተከፋፍሎ ይሄ የኔ ነው ይሄ የኔ ነው ይላል። ነግሬያቸዋለሁ። ሁሌ የምነግራችሁ የምንኖረው 80 ዓመት ነው። ከ80 ዓመት በኋላ እኛ አፈር ነን። ይሄ ሁሉ ትግል ለ80 ዓመት ነው። ደግሞ ይሄን የሚታገሉ ሰዎች 70 ቤት ያሉ 60 ቤት ያሉ ናቸው። ያሳዝናሉ። እግዚአብሔር ልብ ይስጥልን። መሬት የማን ነው? የማን ነው? እንዳታፍሩ። መሬት የማን ነው? ሰማዩ የማን ነው? አየሩ የማን ነው? እግዚአብሔር ስለዚህ ክፈሉ አላለም። ከመሬቴ ውጡልኝ ብሎ ነው ያውቃል እግዚአብሔር። ምድር ሁሉ የእሱ ናት፣ ስሙ ይቀደስ። ያው ይሄ ትምህርት ለእኛ ለመንፈሳውያን ነው የሚሆነው፣ ለፖለቲከኞቹ ደግሞ ተረት ሊሆን ይችላል። እውነትም አሜን። ስለዚህ ኤልዛቤል ናቡቴን በአደባባይ ስታስገድል እግዚአብሔር አሁንም ኤልያስን ላከ። አክዓብን እንዲህ በለው፣ ማን ነው የናቡቴን ደም ውሾች እንደላሱት ያንተን ደም ውሾች ይልሱታል። የናቡቴን ስጋ ውሾች እንደበሉት ያንተን ስጋ ይበሉታል። ኤልዛቤልን እንዲህ በላት ደምሽን አፈሰዋለሁ። ይህን የሚለው ማን እንደሆነ ታውቃላችሁ? ቅዱሱ እግዚአብሔር ነው። ደም ያፈሰሱ ደማቸው ይፈሳል። ሰው የገደሉ ይገደላሉ። ያሰደዱ ይሰደዳሉ። ያስራቡ ይራባሉ። እግዚአብሔር ጻድቅ ነው። የዘራነውን ሁሉ ከፍለን ነው የሚገለን እግዚአብሔር። የዘራነውን ከፍለን ነው። ይሄ ቅዱሱ መጽሐፍ ይመሰክራል። እግዚአብሔር የናቡቴ ደም ከምድር እስከ አርያም ድረስ ጮኸ። በግፍ ገደሉኝ የሚለው፣ በርስቴ ላይ ገደሉኝ የሚለው፣ የአባቶችን ርስት አልሰጥህም ስላለ ናቡቴ ተገደለ። ኤልዛቤል መንፈሷ ይሄ ነው። በዝሙት የሰከረች መጽሐፍ ቅዱስ የጋለሞታ እናት ነው የሚላት። ኤልዛቤልን በኋላ ላይ ማን የሚባለው ንጉሥ ነው ከፎቅ ላይ ፈጥፍቶ የገደላት? ምታውቁ እዩ። እግዚአብሔር እዩን ያስነሳልን። እዩን ልክ እንደለመደችው ከመጣው ንጉሥ ጋር ሁሉ የምትሰኛ ናት በዝሙት። ከመጣው ሹማምንት ጋር ሁሉ የምታመነዝር ናት። የምድር ግልሙትና እናት ናት ኤልዛቤል። መንፈሷ ከባድ ነው። የሐሰት ትምህርቷ ከባድ ነው። የጣዖት አምልኮቷ ከባድ ነው። ኤልዛቤል እዩ ሲመጣ ሰላም ላንተ ይሁን ብላ እዩ ልታቅፈው ስትል አይሆንም አላት። እዩ አይሆንም። እንዲህ እንድንል መንፈስ ቅዱስ ይርዳን። እኛ ቅዱሱ የእግዚአብሔር መቅደሶች ነን። ከተገኘው ጋር ሁሉ አንወድቅም በዝሙት። ከተገኘው ጋር ሁሉ አንሰክርም እኛ። ከተገኘው ጋር ሁሉ አንዘፍንም እኛ። ከተገኘው ጋር ሁሉ አንጋባም እኛ። ለምን? የእግዚአብሔር ምኖች ስለሆንን፣ መቅደሶች ስለሆንን። ኤልዛቤል መንፈሷ ይሄ ነው። ይህችን ሴትዮ ነው መንፈስ ቅዱስ ምን አለ? ትምህርቷ ኤልዛቤል ከሞት ተፈቅፍቃ በኢዩ አማካይነት ሞታለች። ደሟን ውሾች ልሰውታል። ግን መንፈሷ እያደገ መጥቶ በትያጥሮን ቤተክርስቲያን ጥልቅ ብሎ ገብቶ ምን ያደርጋል? መንፈሷ ነብይ ነኝ የምትለውን ባሮቹ እንዲሰስኑ ለጣዖት የታረደውን እንዲበሉ የምታስተምረውን የምታስተውን ያችን ሴት ኤልዛቤልን ስለምትዋት የምነቅፍ ነገር አለኝ። ንስሐ እንድትገባ ጊዜ ሰጠዋት። ከዝሙቷ ንስሐ እንድትገባ አልወደደችም። አሁን መንፈሱን ነው የምንቃወመው። የኤልዛቤል መንፈስ በክርስቲያኖች ላይ ይመጣል፣ ይዋጋል፣ አመንዝራ ያደርጋል፣ ዘረኛ ያደርጋል፣ ሴሰኛ ያደርጋል፣ ነፍሰ ገዳይ ያደርጋል፣ ህልም ያለ ጽንፈኛ በጎጥ የሚያስብ ፖለቲከኛ ያደርጋል መንፈሷ። ከዚህ ዛሬ በስብከት በኩል እዚህ መንፈስ ውስጥ ያለን ክርስቲያኖችን ጌታ መንፈስ ቅዱስ ምን ይላል? ንስሐ ግቡ። ንስሐ እንድትገባ ጊዜ ሰጠዋት። ግን ምን አለች? እምቢ አለች። ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷ ጋር የሚያመነዝሩትን ከስሯ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ። እሷ ብቻ አይደለችም፣ ከእርሷ ጋር ምን የሚሉ የሚያመነዝሩ ልጆቿ ሳይቀሩ በእሷ መንፈስ የሚመሩ ካሉ አሁን ስለዚህ ብዙ ጊዜ ተመክሮ አንገቱን ያደነደነ ድንገት ምን ይላል? ይሰበራል። ሁል ጊዜ ንስሐ ግቡ።
ግፍ ሰርታችኋል፣ በደል ሰርታችኋል ሲባል ንስሐ ግቡ የሚለውን አዋጅ ዝም ብለን ስለለመድነው ንስሐ ሳንገባ ከኖር አደጋ አለው። መታሰር ነው። በአልጋ ላይ መጣል አለው። መውደቅ አለው። መዋረድ አለው። እግዚአብሔር እድሜ በእድሜ ላይ የሚጨምርልን ለእኛ ምን እየሰጠን ነው? የንስሐ ጊዜ እየሰጠን ነው። ያስተማረን የመከረን ቅዱሱ እግዚአብሔር ስሙ ይባረክ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ከቁጥር ስንት ላይ ነው የቆምነው? 21 ላይ። ከ21 እስከ 29 ያለውን ደግሞ ሌላ ቀን ሲኖረን ፕሮግራም እንማራለን። ጸጋ ከሁላችሁ ጋር ይሁን። እንዳትረሱ። ስንተኛዋ ቤተ ክርስቲያን ላይ ነው ያለነው? ስንተኛዋ ላይ? እሺ፣ ሳምንት ወይም 15 ወይም ከዛ በኋላ እነዚህም ቤተ ክርስቲያን ለመለሰ ሰው እንሸልማለን። ቁም ነገር እነዚህን አጥንቶ ይሄ የኤፌሶን ችግር ይሄ ነው፣ የሰምርኔስ ችግር ይሄ ነው፣ የሎዶቅያ ማን ነው፣ የጴርጋሞን ችግር ይሄ ነው፣ የትያጥሮን ይሄ ነው። ይሄ ላይ መንፈስ ቅዱስ ራሱን እንዲህ ገልጧል ብሎ መጽሐፍ ቅዱስ በትክክል አንብቦ ለመጣ ሰው አቤት ሽልማት! ቁም ነገር ቁም ነገር ነው። እሺ፣ ደስ ይላል። እግዚአብሔር ይስጥልኝ።